ሰላም ሰላም ውድ የዶክተር ቃል ኪዳን ተከታታዮች፣ እንኳን ወደዚህ ቻናል መጣችሁ። እኔ ሰላም ነኝ። እናም በዚህ ቻናላችን ስለ ወሲባዊ ጉዳዮች እናወራለን፣ ከስነ ልቦናና ከፊዚዮሎጂ አንጻር፣ ማለትም ከሰውነት አወቃቀር ጋር ተያይዞ። ይህን ስል ደግሞ የሴት ልጅ ብልት ቅርጽ እንዲሁም ደግሞ የወንድ ልጅ ብልት ቁመትና ውፍረት ጋር በተያያዘ እንዴት ከምትፈልጉት ሰው ጋር የጣፈጠ ወሲብ መፈጸም እንዳለባችሁ አስተምራችኋለሁኝ። ዛሬም እንግዲህ ይዤላችሁ የመጣሁት ሀሳብ ወይም ደግሞ በዛሬ ፕሮግራሜ ላነሳው የወደድኩት ሀሳብ በሴት ልጅ ብልት ውስጥ ያለና አስደሳች እንዲሁም ደግሞ ውድ እና አስፈላጊ የሆነ ቦታ አለ። ያ አስፈላጊ ቦታ እንዴት አድርጋችሁ መንካትና ማግኘት ትችላላችሁ? ወይም ደግሞ ለሴት ልጅ ያ ቦታዋ ሲነካላት ወይም ደግሞ ሲገኝላት ስሜቷ ከፍተኛ ከመሆኑ አንጻር ራሷን መቆጣጠር የማትችልበት መንገዱ ስለምትገባ ይሄንን ነገር እንዴት ማግኘት ትችላላችሁ የሚለውን ነገር የምናይ ይሆናል። እንግዲህ ይህ ቦታ ምን እንደሆነና የቱ ጋር እንደሚገኝ፣ በምን አይነት position ቢደረግስ ይህ ቦታ መገኘት ይችላል የሚለውን ነገር የምናይ ይሆናል። አብራችሁን ቆዩ፣ ተከታተሉኝ። እንግዲህ ይሄ ውድና አስፈላጊ ቦታ ምንድን ነው? G-spot ይባላል። G-spot በሴት ልጅ ብልት ውስጥ የሚገኝ በጣም sensitive እና በውስጠኛው የብልቷ ክፍል ወይም ደግሞ ይሄ ቂንጥር በሚባለው የውጨኛው ጫፍ የሱ የውስጠኛው part ነው ማለት ነው። ይህ ቦታ እንግዲህ የሴት ልጅ ስሜት መቀስቀሻና ወሲባዊ ፍላጎቷን የሚጨምር ከመሆኑ አንጻር እናም ደግሞ የሴት ልጅ ያ ቦታዋ ሲነካላት ስሜቷ ከፍተኛ ከመሆኑ አንጻርና ስሜት ውስጥ ከመግባቷም በላይ ደግሞ ከዚህ በፊት አድርጋው ወይም ደግሞ አይታው ወይም ገብታበት የማታውቅ አይነት situation ውስጥ ይከታታል ማለት ነው። ወይም ደግሞ የማያውቁት ዓለም ውስጥ የሚገቡበት እድል ከፍተኛ ነው። ብዙ ጊዜ ደግሞ ይህ ቦታቸው ወይም ደግሞ ይሄ G-spot ኣቸው ተነክቶላቸው የማያውቁ ሴቶች ማለት ነው በጣም ኃይለኛና ደስ የሚል እርካታ ላይ ስለሚገቡ ስሜታቸውን መቆጣጠር የማይችሉበት አይነት situation ውስጥ ስለሚገቡ ከዚህ በፊትም ደግሞ አጣጥመው የማታውቀውን አይነት ወሲብ እንድታጣጥመው ይረዳታል ማለት ነው። እንግዲህ ከዚህ አንጻር ነው ቅድም መግቢያ ላይ እንዳነሳሁት ማለት ነው ውድና አስፈላጊ የሆነ ቦታ ያልኩትኝ። እንዲሁም ደግሞ ብልት ሄዶ የወንዱ ልጅ ብልት ማለት ነው ሄዶ የሴቷን ልጅ ብልት ውስጥ ሲገባ በጣም ደስ በሚል ሁኔታ ወሲቡን እንድታደርገውና እንደ ወንድ ልጅ እንድትረጭ ስለሚረዳትና እንደዛ ስለሚሆን ደግሞ ከበፊቱ በተለየ ብልቷ ረጥቦ ወሲቡን እንድታደርገውና ያንን ስሜት ማምጣት እንድትችል ቦታውን ማወቅ ያስፈልጋል። ምን አይነት ቴክኒኮችን ተጠቅመክ ይህን ቦታ ማግኘት እንደምትችል ለወንዶች በተለይ የምነግራችሁ ይሆናል ማለት ነው። እንግዲህ ይህ spot እንዴት ታገኙታላችሁ የሚለውን ስናይ በእርግጥም በቀላሉ ልታገኙት አትችሉም። ማለትም ትንሽ ውስብስባዊ የሆነ ነገር ስላለው ማለት ነው። ግን አሁን በምነግራችሁ ነጥቦች ደግሞ ተጠቅማችሁ ከ95% በላይ G-spot ን ለማግኘት የምትችሉበት ነጥቦች ነው የማነሳላችሁ ማለት ነው። አሁን ከታች የማስቀምጥላችሁ ነጥቦች ተጠቅማችሁ ይህን ነገር እንግዲህ ሳትደክሙና በጣም ሳትለፉ እንዴት ማግኘት እንደምትችሉ የምነግራችሁ ይሆናል ማለት ነው። እንግዲህ ቅድም በቀላሉ ሊገኝ አይችልም ያልኩበት ምክንያት እንግዲህ ከሴት ሴቶች የሚገኝበት እድሉ ሊለያይ ስለሚችል ነው። እንግዲህ አሁን የምነግራችሁ ነጥቦች ተጠቅማችሁ ወይም ደግሞ በተደጋጋሚ በመሞከር ማግኘት ትችላላችሁ ማለት ነው። እንግዲህ ይህ ቦታ በሴት ልጅ በብልቷ የውስጠኛው ክፍል ነው የሚገኘው። ከ2 እስከ 3 ሴንቲሜትር ዘለቅ ብሎ ወይም ደግሞ ጠለቅ ብሎ ይገኛል ማለት ነው። ለምሳሌ በጣቶች ወይም ደግሞ ይሄ በመሀለኛው ጣት ማለት ነው ግማሹን ያህል በደንብ አድርገህ ወደ ውስጥ በመክተት ወይም ደግሞ በማስገባት ወደ ላይኛው የብልቷ ክፍል ከፍ በማለት ወይም ደግሞ ጣቶችህን በመክተት ወይም ጣትህን በምትከትበት ጊዜ ማለት ነው ትንሽና ጠጠር ያለ ወይም ደግሞ የሆነ ስሜት ላንተም ስሜት የሚሰጥና ሴቷ ላይ የመርካት አይነትን ወይም ደግሞ ፊቷ ላይ የመቅላት አይነት ስሜትን የሚያሳይክ ቦታ ካገኘክ ያ ቦታ እንግዲህ በትክክል ሴቷን እጅግ በጣም የሚያነቃቃና በጣም sensitive የሆነውን ቦታ አግኝተኸዋል ማለት ነው። እንግዲህ ይህ ቦታ ጣቶችህን በመጠቀምና በመነካካት በተወሰነ መልኩ ደግሞ ጫን ጫን በማለት ወሳኝና አስፈላጊ ነገር ነው ማለት ነው። እናም ደግሞ እንግዲህ ቅድም እንዳልኳችሁ ፊቷ የመቅላት ነገርን ካያችሁ በቀላሉ ያንን ቦታ እንዳገኛችሁ አመላካች ነው ማለት ነው። እንግዲህ ከዚህም በተጨማሪ እንግዲህ ይህን ወሳኝ የሆነ ቦታ ለማግኘት የሚረዱ ወይም ደግሞ G-spot ን ለማግኘት የሚረዱ ወሳኝ ፖዚሽኖች አሉ። ከነዛ መሀል እንግዲህ የመጀመሪያው እና አሪፉ የሚባለው ማለት ነው የፍንድድ ወይም ደግሞ doggy የምንለው position ነው። ይህ position እንግዲህ በጣም በቀላሉ G-spot ን ለማግኘት እንድትችሉ የሚረዳ ነው ማለት ነው። እንዲሁም ደግሞ በወሲባዊ ግንኙነት ሰዓት የወንዱ ብልት የሴቷን ብልት ዘልቆ በመግባት በቀላሉ G-spot ቷን ማግኘት እንዲችል የሚረዳ position ነው ማለት ነው። ሌላኛው position ደግሞ ሴቷ ከላይ የምትሆንበት position ነው። ይህ position እንግዲህ ሴቷ ከላይ ስትሆን ወንዱ ደግሞ በጀርባው ለጥ ብሎ ከተኛ በኋላ ሴቷ ከላይ ሆና ማለት ነው ጀርባዋን ለወንዱ ትሰጠዋለች። እግሮቿን በማጣጠፍ ደግሞ በብልቱ አቅጣጫ በመቀመጥ በዝግታ ከፍና ዝቅ በማለት የወንዱ ብልት እንግዲህ በቀጥታ ወደ ላይኛው የብልቷ ክፍል እየሄደ spot ቷን ለማግኘት ስለሚረዳው ሴቷም እንግዲህ ይህ spot ቷን እንዲያገኝ ወንዱን እንድትረዳው የሚያደርግ position ነው ማለት ነው። ሌላኛው ደግሞ ሴቷ ከታች ሆና ወይም ደግሞ ወንዱ ደግሞ ከላይ በመሆን አንድ እግሯን ከፍ አድርጎ በመያዝ አንደኛውን ደግሞ በእጆቹ አልጋው ላይ ማለት ነው በደንብ አድርጎ ጠፍሮ በመያዝ ወይም ደግሞ በመጫን ማለት ነው ወሲቡን በሚያደርግበት ሰዓት የሴቷን spot መንካት ይችላል ማለት ነው። እንግዲህ ሴቶችም እንደሚታወቀው ከዚህ በተጨማሪ ማለት ነው ብዙ ሴቶች ቶሎ ስሜት ውስጥ አይገቡም እና ደግሞ ስሜት ውስጥ ለመግባትም ቂንጥራቸው እንዲነካላቸው ይፈልጋሉ። ወይም ደግሞ ቂንጥራቸው ካልተነካ ስሜት ውስጥ የማይገቡ ሴቶች።